ጋዜጠኛውን ለምን ገደሉት? በምድራችን ላይ ስለ ስለላ ቡድኖች ብጠይቃችሁ መጀመሪያ የምትመልሱልኝ ወይም የምትጠሩልኝ የአሜሪካውን ሲአይኤ ወይም ደግሞ የአሁኑን የራሽያ ፕሬዚዳንት የቭላዲሚር ፑቲንን የድሮ መስሪያ ቤት የሆነውን ኬጂቢ የስለላ ድርጅት ነው። በዛሬው የምንመለከተው ታሪክ አንድ የቢቢሲ ጋዜጠኛ በኬጂቢ የስለላ ድርጅት የደረሰበትን እንመለከታለን። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1978 ቡልጋሪያ ተወልዶ ያደገው፣ በአሁኑ ጊዜ ላይ ግን የቢቢሲ የዜና ጣቢያ ላይ ጋዜጠኛ ሆኖ የሚሰራው የ49 ዓመቱ ጆርጂ ማርኮቭ ለንደን ውስጥ መኖር ይጀምራል። ጆርጂ ከቡልጋሪያ በ43 ዓመቱ ወደ ለንደን የመጣ ሲሆን መጀመሪያ አካባቢ ላይም ሁሌ ወደ ስራ ሲሄድ በታክሲ አሊያም ደግሞ በባስ ተሳፍሮ ነበር የሚሄደው። ከትንሽ ጊዜያት በፊት ግን ወደ ስራ ሲሄድ በእግሩ walk እያደረገ መሄዱን ተያይዞታል። ይህንንም የሚያደርገው የለንደን ከተማ እይታ አይኑን በጣም ስለሚስበው ነበር። በ1978 በ September 7 ቀን ላይም ጆርጂ እንደ ማንኛውም የስራ ቀን ከእንቅልፉ ይነሳና ቁርሱን በልቶ ልብሱን ለብሶ ከቤቱ ባለቤቱና ሕፃን ልጁን ደግሞ ስሞ ይወጣል። እንደተለመደውም በእግሩ walk እያደረገ ሳለ ጊዜው የክረምት ስለነበር መሀል መንገድ ላይም ሲደርስ ዝናብ መዝነብ ይጀምራል። በጊዜው ዣንጥላ ስላልያዘም በእግሩ ቢሄድ መስሪያ ቤቱ ሊደርስ እንደማይችል ስለተረዳ እየሮጠ የአውቶቡስ ጣቢያ ጋር በመሄድ ተረኛ ባስ እስኪመጣ ድረስ መጠባበቅ ይጀምራል። እዛው ቆሞም ባሱ እስኪመጣ እየተጠባበቀ ሳለ የቀኝ ታፋው ላይ የውጋት ስሜት ይሰማዋል። እሾህ የወጋው የመሰለውም ጆርጂ ወዲያውኑ ታፋውን ዝቅ ብሎ ሲይዘው ምንም ነገር ሳያገኝ ይቀራል። ቦታውን በብዙ ሰዎች የተሞላ ስለነበር ዞር ብሎ በደንብ ማየት ይከብደውና ይተወዋል። ነገር ግን ምን እንደወጋው ለማወቅ ያስባል። በጊዜው ግን የመሰለው ምናልባት ከሱ ጀርባ የነበሩት ሰዎች ሲገፉት በእስክሪብቶ የወጉት ይመስለዋል። ብዙም ሌላ ሀሳብ ከማሰቡ በፊት ግን የሚጠብቀው ባስ ይመጣና ባሱ ውስጥ ገብቶ ጉዞን ወደ መስሪያ ቤቱ ያደርጋል። ከባሱ እስከሚሰራበት መስሪያ ቤት እስከሚደርስም ጆርጂ ቅድም ያመመውን ህመም ሙሉ በሙሉ ይረሳዋል። ከአውቶቡሱም ወርዶ ወደ ቢሮ ገብቶ የስራ ባልደረቦቹን ሰላም ብሏቸው የራሱ ወንበር ጋር ደርሶ ሲቀመጥ ታፋውና ወንበሩ ሲነካካ የቅድም የመርፌ መወጋት የሚመስል ስሜት ዳግም ይሰማዋል። ወዲያውኑም ጆርጂ ከተቀመጠበት ብድግ ብሎ ይነሳና ምን እየተፈጠረ እንደሆነ ለማወቅ ይሞክራል። ሽንት ቤት በመሄድም ለምን እያመመው እንደሆነ ለማየት ያስባል። ነገር ግን በጊዜው ለስራ ስለረፈደበት ጊዜም ስላልነበረው ወንበሩ ላይ ቀኝ ታፋውን ተጠንቅቆ ለመቀመጥ ይወስንና ተቀምጦ ህመሙን በመቀነስ ስራውን መስራት ይጀምራል። ለብዙ ሰዓታትም መስራቱን ይቀጥላል። ህመሙ ግን አሁንም ቢሆን ያለ ሲሆን ከቀደሙ ግን ጋብ ያለ ነበር። ይሁን እንጂ አብዛኛውን ጊዜ ረስቶት ነበር። እንደ ሌላው ቀንም ሲሰራ የቆየው ጆርጂ ከምሳ በኋላ ግን ከእረፍት ሲመለስ ቀኝ ታፋው ላይ የነበረው የውጋት ስሜት ከመጠን በላይ የሆነበትና ማላብን ጥርሱን ማፋጨት ይጀምራል። እንዲህም ሆኖ ግን ስራውን ለመቀጠል ቢሞክርም ህመሙ መቋቋም ስላቃተው ከወንበሩ ይነሳና ከቢሮ ወጥቶ ወደ ሽንት ቤት በመሄድ ማንም እንደሌለ ካረጋገጠ በኋላ በሩን ዘግቶ ሱሪውን ያወልቅና በመስኮት ሲመለከት ከድንጋጤ ይመለሳል። ምክንያቱም ጆርጂ እንደጠበቀው ከባድ እብጠትም ሆነ ቅላትም አልነበረውም። በተቃራኒው መጠነኛ የሆነ የቀኝ ታፋው ላይ አብጦና ቀልቶ ነበር። በዚህም የተነሳ መጀመሪያ ላይ እንደገመተው ምናልባትም የባስ ሰልፍ ሲሰለፍ ከጀርባ የነበሩ ሰዎች ተሳስተው በእስክሪብቶ ወይም በእርሳስ የወጉት እንደሆነ ማሰብ ይጀምራል። ወይም ደግሞ የሚናደፉ ነፍሳቶች እንደነደፉት መገመት ይጀምራል። ከዚህም በኋላ ጆርጂ በጭንቅላቱ ያጋጠመኝ ነገር ቀላል ነው በማለት ሱሪውን ይታጠቅና ከሽንት ቤት ወጥቶ ወደ ክፍሉ ይገባና ወንበሩ ላይ ተቀምጦ ስራውን መስራት ይቀጥላል። ይሁን እንጂ ህመሙ አንዲትም አልቀነሰለትም። ራሱን ግን በመስታወት ሲመለከት ብዙም ስላላበጠና ስላልቀላ በማለት አእምሮን ያሳምንና ቢያመውም ሳይጨነቅ ይሰራል። ወደ ቤቱም ተመልሶ የቤቱን በር ሲከፍትና ባለቤቱም የጆርጂን ፊት ስታይ ምን ሆነህ ነው ብላ ትጠይቋለች። ምክንያቱም ጆርጂ በላብ የተጠመቀና ድካም ውስጥ ስለነበር በአጠቃላይ ከባድ ህመም ውስጥ እንዳለ ያስታውቅ ነበር። ከጠየቅሽኝ አይቀር ልንገርሽ ይላትና ቀኑን ሙሉ ያሳለፈውን ህመም ከነገራት በኋላ ግን ችግር የለውም፣ ዝም ብሎ ህመም ነው ይላታል። እሷ ግን በፍጹም በጣም ታመሃል፣ የሆነ ችግርም አለ፣ ወደ ሆስፒታል መሄድ አለብን ትሏለች። ጆርጂም በጣም ስላመመውና ስቃይ ውስጥም ስለነበር ለመሄድ ይስማሙና ይሄዳሉ። ልክ ሆስፒታልም እንደሄደም ወዲያውኑ ወደ ድንገተኛ ክፍል ያስገቡትና በፍጥነት ወደ ምርመራ ዶክተሩ ይዞት ይገባል። ዶክተሩም ስለ ሁኔታው ሲጠይቀው ያለውን ሁኔታ ይነግረዋል። በተጨማሪም ለዶክተሩ ሊሆን የሚችለውን በእርሳስ ወይም በስክሪፕት በድንገት ተወግቼ አሊያም በተናዳፊ ነፍሳት ተነድፌ ነው የሚሆነው ብሎ ግምቱን ይነግረዋል። ዶክተሩም ጆርጂን የሚለውን ከሰማ በኋላ እንዲነሳ አድርገውና የሚያመውን ቦታ እንዲያሳዩ ይጠይቀዋል። ጆርጂም ሱሪውን ያወልቅና ለዶክተሩ ለማሳየት ይሞክራል። ለራሱም አንገቱን አዙሮ ታፋውን ሲመለከት ያየው ነገር ለራሱ ያስደነግጠዋል። ምክንያቱም ሙሉ በሙሉ ታፋውን ባያየውም በከፊል ሲያየው ግን መስሪያ ቤት ውስጥ እንዳለው እብጠት ሳይሆን እጥፍ ድርብ የሆነ ቅላትና እብጠት ነበረው። ዶክተሩም ቢሆን ካየው በኋላ ይነሳና ምን እንደሆነ ራሱ ለማወቅ ግራ ገብቶት ማሰብ ይጀምራል። ለመረዳት ከሞከረም በኋላ ግራ ስለገባው ጆርጂን ቆይ አንዴ ጠብቀኝ፣ ሌላም ዶክተር ይህንን መመልከት አለበት ይልና ይጠራል።
ያኛውም ዶክተር የጆርጂን ታፋ ይመለከታል። እሱም ቢሆን ከመጀመሪያው ዶክተር የተለየ ነገር መፍትሄ አላመጣም። በመቀጠልም ሁለቱ ዶክተሮች ከተቀመጡበት ይነሱና ጆርጂን አሁን የምንጠይቀህ ጥያቄ በጣም ግራ ሊያጋባ ይችላል። ያኔ ለዝናቡ ሽሽት ብለህ ባስ እየጠበቅክ ሳለ አንተ አካባቢ ላይ እባብ የያዘ ሰው ተመልክተህ ነበር ይሉታል። እሱም ተገርሞ እንዳለ ዶክተሮቹ እናውቃለን ማይመስል ጥያቄ እንደሆነብህ፣ ግን ታፋህ ላይ ያለው ምልክት የመርዛማ እባብ ንክሻ ቅርጽ አለው ይሉታል። ጆርጂም በፍጹም አልነበረም፣ ሁሉም ነገር እንደሌላው ጊዜ ነበር፣ ሁላችንም ባሱ እስኪመጣ ድረስ ቆመን ነበር ስንጠብቅ የነበረው ብሎ ይመልስላቸዋል። በዚህም ጊዜ ዶክተሮቹ ምን እየተፈጠረ እንደሆነ ምንም ሊረዱ ስላልቻሉ ያላቸው አማራጭ ጆርጂን ሆስፒታል ውስጥ አልጋ አስይዘውት በቅርብ ክትትል መከታተል እንዳለባቸው ይገነዘቡና ሆስፒታል ውስጥ አቆይተው የተለያዩ ምርመራዎችን ያደርጉለት ጀመር። በዛኑ ምሽትም ዶክተሮችና ነርሶች የተለያዩ መድኃኒቶችን እብጠቱንና ህመሙ እንዲቀንስለት በማለት ይሰጡታል። ነገር ግን አንዱ መድኃኒት ጆርጂ ላይ ለውጥ ማምጣት ያቅተዋል። ስለዚህም ምሽቱን ሙሉ የጆርጂ ሁኔታ ከመሻል ይልቅ እየተባባሰ መምጣት ይጀምራል። በነጋታውም ከእንቅልፉ ሲነሳ ከትላንትናው በእጥፍ የባሰ አብጦና ህመሙ ጨምሮ ይጠብቀዋል። በተጨማሪም ጆርጂ ከእውነተኛው ዓለም ራሱን ማራቅ ይጀምራል። በአጭሩ ጆርጂ በቁሙ መቃዠት ይጀምራል። ለራሱም የሆነ ሰው ሊገለው እንደሞከረና ለዛም ነው በጣም እየታመምኩ ያለሁት ማለት ይጀምራል። ይህም ቅዠቱ ከመጠን በላይ ሆነና ሊረዱት የሚፈልጉትም ዶክተሮችና ነርሶችን ማስቸገር ይቀጥላል። በቀጣዩም ቀን የጆርጂ ሁኔታ አደገኛ ይሆንና በሞትና በህይወት መሃል ውስጥ ይሆናል። አእምሮንም ቢሆን ሙሉ በሙሉ በሚባል መልኩ ያጣዋል። ዶክተሮቹም ጆርጂን እያጋጠመው ያለው ነገር ምን እንደሆነ ማወቅ ተስኗቸው ስለነበር ሊረዱት አልቻሉም። በዛኑ ቀንም የጆርጂ ሰውነት ተስፋ ይቆርጥና ህይወቱ ያልፋል። የጆርጂ አሟሟትም ግራ የሚያጋባ የሚባል ስለነበር ሬሳውን ከመቅበራቸው በፊት የሬሳ ምርመራ ክፍል ውስጥ ይገባና ይመረምሩታል። የምርመራውም ውጤት ተጠናቆ ሬሳው ሊወጣ ሲል መርማሪው አንድ ግኝት ያገኛል። ከቀኝ ታፋው ስር ማለትም ህመሙ ከተሰማው ቦታ ትንሽ ዝቅ ብሎ በጣም ትንሽ ብረት ያገኛል። እሱንም ቢሆን በድንገት ያየው ሲሆን ለማረጋገጥ ሲል ነው በማይክሮስኮፕ ሲመለከት ብረት እንደሆነ የተገነዘበው። ብረቱም በሰው የተሰራ ሲሆን ክብና ሁለት ቀዳዳዎችም ይገኙበታል። ይህንንም ብረት ያወጣውና ለተጨማሪ ምርመራ ይልከዋል። ያገኙትም ነገር ከባድ ነበር። ሁለቱ ቀዳዳዎች ውስጥ የራይሰን መርዝ ይገኛል። ራይሰን ምንድነው ካላችሁኝ ዓለማችን ላይ ካሉ መርዞች በአንደኝነት ደረጃ ላይ የሚመደብ መርዝ ነው። እሱም ብቻ ሳይሆን መርዙን ማክሸፍ አይቻልም። በተጨማሪም ምልክት ሳይሰጥ ነው የተመረዘውን የሚገለው። በዚህም የተነሳ አብዛኛውን ጊዜ ይህንን መርዝ ለሰው የሚጠቀሙት በድብቅ ሰውን ለመግደል ነው። ጆርጂ ያጋጠመው ነገር ራሱ እንደገመተው ሰው እሱን ለመግደል ፈልጎ ነበር። ነገር ግን እስከ ዛሬው ዕለት ድረስ ማን እንደገደለው ባይታወቅም ሊሆን የሚችለው አሳማኝ መላምት ግን ጆርጂ ቢቢሲ ላይ ጋዜጠኛ ስለነበርና የሚዘግበውም እንዳለ ስለ ፖለቲካ ስለነበር፣ በተጨማሪም አብዛኛውን ጊዜ ስለ ሶቪየት ዩኒየን ከበድ ያለ ነገር ስለሚናገር የሶቪየት የስለላ ቡድን ኬጂቢ ነው ህይወቱን በመርዝ ያሳጣው የሚል ድምዳሜ ይደርሳሉ። እሱም ብቻ ሳይሆን በ1991 የድሮ የኬጂቢ ሰላይ ኦሌግ ካሊጋን የተባለ ግለሰብ በአሜሪካ ሲያዝና ሲጠየቅ ስለ ጆርጂ ማርኮቭ ግድያ የተጻፈውን ጽሑፍ እንዳነበበው ይገልጽላቸዋል። እሱ እንዳለውም ዣንጥላ ላይ መርዙን የያዘውን ብረት ያጣብቁትና የኬጂቢ ሰላዩም ጆርጂን ተከታትሎ በዣንጥላው ጫፍ እንደወጋውና ወዲያውኑ ከቦታው እንደተሰወረ ይነግራቸዋል። ነገር ግን ትክክለኛውን መረጃ ስላጡ ማንም ሰው በጆርጂ ሞት ሳይጠየቅ ይቀርና ጉዳዩ ይዘጋል። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።